ከተገናኘን አይቀር አጨብጭቡለት ፊልሙ ስለምንድን ነው?
አጨብጭቡለት ፊልም ትልቅ ዓላማ ይዞ የመጣው፣ ምክንያቱም በፊልም ለመጀመሪያ ጊዜ እንደዚህ አይነት ስራ ለመስራት የተንቀሳቀሰ ፊልም ነው። አጨብጭቡለት ነው። Character ኡ ባባ ነው የሚጫወተው። ማንነቱን ይፈልግ ነው። ዘፋኝ ለመሆን መከራ የሚያይ ነው እና ደሴ ከተማ ውስጥ የተሰራ ነው። አሁን ደግሞ በሀገራችን ውስጥ ባሉ ወቅታዊ ነገሮች ብዙ ትምህርት ቤቶች ፈርሰዋል። ብዙ ትምህርት ቤት ስለፈረሱ ደራሲው እና ፕሮዲሰሩ ሀሳብ አመጣ። ያመጣበት ሀሳብ ምንድን ነው? ለምንድን ነው አርቲስቶች፣ ፊልም ውስጥ ያሉ ሰዎች ስማችንን የምናጽፍበት ትምህርት ቤት ሊኖር የማይችልበት መንገድ ምንድን ነው? ድራማ ሰርተናል፣ ቲያትር ሰርተናል፣ ፊልም ሰርተናል፣ ሰዎችን አስተምረናል። አሁን ደግሞ ማስተማሪያውን ለምንድን ነው የፈረሱትን በየክፍለ ሀገር ያሉ የፈረሱትን ትምህርት ቤቶች ለምንድን ነው መልሰን የማንገነባውና ትኬት የገዙ ሰዎች ስማቸው እዛ ላይ ለምንድን ነው የማያርፈው? መጀመሪያው ግብዣው አንተን ይመለከታል። ለምሳሌ እኔ አንተን አይቼ ነው ፊልም የገባሁት፣ ፊልም የሰራሁት። ስለዚህ ትኬት መግዛት አለበት ሰይፉ። ትኬቱ እንዲሸጥ ማበረታት አለበት። አንድ ትኬት 3,000 ብር ነው። እስከ 2 ሚሊዮን ብር እናሰባስብ ነው ያሰብነው። ጌቱ ተመስገን በጣም እያስተዋወቀው ነው።
Social media።
Social media እያስተዋወቀው ነው።
ስለዚህ አንዱ ትኬት 3,000 ብር ነው።
3,000 ብር ነው። ትምህርት ቤት መገንባት ነው የምንፈልገው እኛ። የተፈረሱ ትምህርት ቤቶችን በአርቲስቶች ስም መገንባት፣ ከአርቲስቶች ጎን ደግሞ እኛ አብረናችሁ ነን፣ አብረናችሁ እንሆናለን የሚሉ ደግሞ ባለሀብቶች ካሉ ትኬቱን በመግዛት እዚህ ትምህርት ቤት ውስጥ ራሱን የቻለ list አለ። እነዛ ተማሪዎች ሲመጡ ይህን ትምህርት ቤት ያሳደሱላችሁ እነ እከሌ ናቸው፣ አርቲስቶች ናቸው፣ ደራሲዎች ናቸው፣ እነ ሰይፉ ፋንታሁን ናቸው፣ ሰይፉ ፋንታሁን የሚያውቃቸው ባለሀብቶች ናቸው ምናምን ተብሎ እዛ ላይ ስም ዝርዝር ይጻፋል። ስለዚህ አንድ ቲኬት በ3,000 ብር ነው። ዋናው በደንብ ሊታወቅና ሁሉም አርቲስቶች ሊሳተፉበት የሚገባ ራሱን የቻለ ታሪክ ይዞ የመጣ ፊልም ነው። ፕሮዲሰሩና ደራሲውን ይህን ሀሳብ በማምጣታቸው በጣም ነው የማመሰግነው። ጌቱ ተመስገንን በጣም ነው የማመሰግነው።
የምታደምጡት ታዲያስ አዲስ ነው። ሚኒስትሩ ለአጨብጭቡለት ፊልም ከጦርነቱ ጋር በተገናኙ ወገኖች መርጃ የሚሆን ከባለ ሀብቶች ያሰባሰቡትን 1 ሚሊየን ብር ለገሱ የሚለው ወሬ ላይ ደርሻለሁ። መስመር ላይ የአጨብጭቡለት ፊልም ፕሮዲውሰር አለ፣ ደወል አድርጌለታለሁ። ጤና ይስጥልኝ።
ጤና ይስጥልን ሰይፍሻ፣ እንደምን አመሸህ?
ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነው።
አለን አለን፣ ሁሉ ጥሩ፣
ሁሉ ሰላም፣ ሁሉ ሰላም።
ወንደሰን የዚህ ፊልም ፕሮዲውሰር ነህ አይደል?
አዎ፣ producer፣ director እና writer ነኝ።
ሁሉንም ነህ።
ሁሉንም ነኝ። እውነት ነው።
ባሳለፍነው ሳምንት አንድ ወሬ ሰማን። የማዕድንና ኤነርጂ ሚኒስትሩ ኢንጂነር ታከለ ኡማ ከባለ ሀብቶች ያሰባሰቡትን 1 ሚሊየን ብር ከጦርነቱ ጋር በተገናኘ እናንተ ሀሳብ ነበራችሁ መሰለኝ የፊልሙን የተወሰነ ገቢ ከጦርነቱ ጋር በተገናኘ ለተጎዱ አካላት መርጃ እንዲሆን።
አዎ እውነት ነው። ያው ሰይፍሻ አንተም እንደምታውቀው አንተ ፕሮግራም ላይ ዘላለም ይታገሱ፣ አርቲስት ዘላለም ይታገሱ ገብቶ ፊልሙን ለማስተዋወቅ በገባበት ጊዜ ከዚህ ፊልም ምርቃት ገቢ የሚገኘውን፣ ያው በ3,000 ብር የታየው ፊልም የምርቃት ገቢውን ሙሉ ለሙሉ በጦርነቱ የወደሙ ትምህርት ቤቶችን መልሶ ለማቋቋም ታስቦ ነበር። እሱንም አንተ promote አድርገህልናል። አጋጣሚው ያንተን ፕሮግራም ኢንጂነር ታከለ ኡማ ተመለከቱት። በዛም ሀሳቡን ለመደገፍ ይረዳል ብሎ ያሰቡትን ነገር ደወሉልን። ይሄ ሀሳባቸው የተቀደሰ ነው እና አብሬያችሁ ሰራ ደስ ይለኛል ብለው ከተለያዩ ባለሀብቶች ያሰባሰቡትን 1 ሚሊዮን ብር አበረከቱልን። እኛም እጅግ በጣም ደስተኛ ሆንን።
ባለፈው የአጨብጭቡለት ፊልም ሲመረቅ የምርቃቱ ገቢን ወደ 3,000 ብር አካባቢ መግቢያ ሆኖ ለተቸገሩ ወገኖች የመርዳት ሀሳብ ነበራችሁና እንዴት ነው አሁን ይሄ ያን ተጨማሪ 1 ሚሊዮን ብር ደግሞ ሲገኝ ትንሽ የተነቃቃችሁ ይመስለኛልና ምን አስባችኋል? ስለሱ እስኪ ንገረኝ።
በጣም እጅግ በጣም ትልቅ መነቃቃትን ነው የፈጠረልን። ያው ይሄን ሀሳብ ይዘን ስንነሳ ደግ ልብ ያላቸው ሀሳቡን ይጋሩታል ብለን የተነሳ ነው። ከዛም ውስጥ የመጀመሪያው የማስታወቂያ እድሉን የሰጠን አንተነህ፣ በዚህ አጋጣሚ ማመስገን እፈልጋለሁ። መድረኩን ስላላገኘሁት ነው።
ችግር የለም።
ከዛ በመቀጠል ደግሞ ኢንጂነር ታከለ ኡማ ፕሮግራሙን ካዩት በኋላ ይህ ሀሳብ እደግፋለሁኝ፣ ከጎናችሁ ነኝ ብለው ይሄን ነገር ሲያደርጉልን እጅግ ከፍተኛ መነቃቃት፣ እጅግ ከፍተኛ ደስታን የተሰማን። አሁን ወደ ተግባር ለመግባት ያው ከፍተኛ መነቃቃት ላይ ነው ያለነው። ወደ አካባቢው ማለት ከፍተኛ ችግር ወደ ነበረባቸው ቦታዎች specially ወደዚህ ወደ ወሎ አካባቢ ያሉት ነገሮች ናቸው ከፍተኛ ጉዳት የደረሰውና እዛም አካባቢ ላይ ያሉ ሰዎች ጋር contact አድርገናል። የፊልም crew ን ይዘን ወደዛ ወደ አካባቢው ሄደን የተጎዱ ትምህርት ቤቶችን የመጎብኘት ስራ ለመስራት በሚቀጥለው ሳምንት እሁድ ደሴ ከተማ ፊልሙን እግረ መንገዱን በማስመረቅ ተጨማሪ ገቢ በማግኘት በከፍተኛ ጉዳት የደረሰባቸውን ለመለየት እንቅስቃሴ ልናደርግ ነው። እንዳልከው ከፍተኛ መነቃቃትና ሞራል ሆኖናል።
አሁን አጨብጭቡለት ወደ እይታ ተመልሷል እና ባሉት የግል ሲኒማ ቤቶች እየታየ ይመስለኛል አይደል?
እውነት ነው። በተመረጡ ሲኒማ ቤቶች እየታየ ነው። የሰውን feedback ጥሩ ነው። እንደሱ ነው ያለው።
እንግዲህ ሀሳቡ በጣም ደስ ይላል። እናንተም ኪነ ጥበብን ለበጎ እንጠቀም። የጦርነት አስከፊው ነገር ይሄ ነው። ከጦርነት ጋር በተገናኘ በተለይ ምንም የማያውቁ ዜጎች ላይ ችግር ይከተላል እና ከዛ ጋር በተገናኘ ማንም ይሁን ማ ብቻ ኢትዮጵያዊ ይሁን ከዚህ ጦርነት ጋር በተገናኘ ችግር ላለበት ሁሉ ለመድረስ የቻልነውን ሁሉ እናደርጋለን ብላችሁ ስለተነሳችሁ በዚህ አጋጣሚ እኔም ላመሰግናችሁ እወዳለሁ። ወንደሰን።
እናመሰግናለን ሰይፍሻ። ግን በዚሁ አጋጣሚ ኢንጂነር ታከለ ኡማን እጅግ በጣም በ crew አባላት ስም የዚህን ሀሳብ ተቀብለው አብረውን የሰሩትን፣ ሆቴላቸውን የፈቀዱትን፣ ትኬት የገዙትን ሰዎች በመወከል በዚህ አጋጣሚ ላመሰግን እወዳለሁ። እግዜር ያክብርልኝ ነው ልል የምችለው።
መልካም ምሽት ብያለው ወንደሰን። በተመሳሳይ ሌሎች አዳዲስ ነገሮች እንዲሁ እንደምንገናኝ ተስፋ እናደርጋለን። በበጎ ስራችሁ ቀጥሉ ብለናል። መልካም ምሽት።
እሺ፣ መልካም ምሽት ሰይፍሻ፣ አመሰግናለሁ እኔም።